ሰላም ይብዛላችሁ ውድ ተመልካቾቼ፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ያልተቀላቀላችሁ ሰዎች subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። ዛሬ ደግሞ እጅግ በጣም ቀላል ጣፋጭ የሆነ chicken nugget እንሰራለን። Chicken nugget የማይወድ ልጅ እንግዲህ ያለ አይመስለኝም። ለአዋቂም ሊሆን የሚችል በጣም ቀላል የሆነ recipe ነው። እስከ ቪዲዮ የመጨረሻ ድረስ አብራችሁኝ ሁኑ። እሺ እንግዲህ ወደ አሰራሩ ስንገባ እዚህ ጋር chicken breast አለኝ። ምንም አይነት አጥንት የሚባል ነገር የሌለው የዶሮ ስጋ አዘጋጅቻለሁኝ። በደንብ አድርጌ በሎሚ በጨው በደንብ አድርጌ እጥብ አድርጌ አዘጋጅቼዋለሁኝ ማለት ነው። ውሃውንም በደንብ ጠፈፍ እንዲል አድርጌዋለሁኝ። ከዛ እዚህ ጋር ጨው አለኝ፣ black pepper ወይም ደግሞ ቆንዶ በርበሬ አለኝ። Garlic salt ወይም ደግሞ የ garlic powder መጠቀም ትችላላችሁ። Fresh ኡንም garlic ደግሞ ነጭ ሽንኩርት ጭፍልቅ አድርጋችሁ መጨመር ትችላላችሁ። ከዛ ginger powder ወይም ደግሞ ዝንጅብል። እዚህ ጋር ደግሞ cayenne pepper አለኝ። ካላችሁ መጨመር ትችላላችሁ፣ ከሌላችሁ ግን በርበሬን በጣም በትንሹ ሳታበዙ መጨመር ትችላላችሁ ማለት ነው። እኔ ለልጆች ስለሆነ የምሰራው ትንሽ ሳላበዛ ነው cayenne pepper ኤን የምጨምርበት ማለት ነው። ለሲያናም ስለሆነ የምሰራው እንዳያቃጥላት በጣም በትንሹ እናም ደግሞ የሚያቃጥል ነገርም እንድትለምድ ትንሽ ሳላበዛ ነው የምጨምርበት ማለት ነው። ከዛ ዶሮአችን እንደዚህ በምታዩት መልኩ ክትፍ ክትፍ አድርጌ አዘጋጀዋለሁኝ። ዝም ብለን ማሽናችን ውስጥ ከምንጨምር ከሚጎዳብን ማሽናችንን እንደዚህ በምታዩት መልኩ ከተፍተፍ አድርጌ ወደ ማሽኔ ጨምረዋለሁኝ ማለት ነው። እዚህ ጋር እንደምታዩት food processor አለኝ። ከትፈን ያዘጋጀነውን የዶሮአችንን ስጋ ወደ food processor ኣችንን ጨምርና ቅመሞቻችንን ጨምረን አብረን በደንብ አድርገን እንፈጨዋለን ማለት ነው። Food processor ከሌላችሁ በእጃችን ድቅቅ አድርገን ከትፈን በደንብ ላም እስኪል ድረስ ከትፈን ከዛ የምንጨምራቸውን ቅመሞች ጨማምረን መጥበስ እንችላለን ማለት ነው። መፍጫ ከሌለን በእንደዛ መልኩ መጠቀም እንችላለን ማለት ነው። ከዛ ጨዋችንን እንጨምራለን፣ ቆንዶ በርበሬያችንን እንጨምራለን። ያዘጋጀነውን ቅመም በሙሉ እዚህ ውስጥ ነው የምንጨምረው ማለት ነው። አብሮ በደንብ mix እንዲያደርግልን እንደዚህ ስንፈጨው ቅመሞቹን አንድ ላይ እንጨምራለን ማለት ነው። Garlic salt ወይም ደግሞ garlic powder ወይም ደግሞ እንዲሁ ያደቀቃችሁት ነጭ ሽንኩርት ካለ እዚህ ውስጥ መጨመር ትችላላችሁ ማለት ነው። ሽንኩርት እንዲሁ ቀይ ሽንኩርት ከትፋችሁ መጨመር ትችላላችሁ። እኔ ለልጆች ስለሆነ ብዙ ነገር አልጨመርኩኝም እንጂ የተለያዩ ነገሮችን ጨምረን አብረን ፈጭተን ማዘጋጀት እንችላለን ማለት ነው። Cayenne pepper እንደነገርኳችሁ በጣም ሳላበዛ በትንሹ ነው የምጨምረው ለሲያናም ጭምር ስለሆነ ማለት ነው። ከዛ ከድነን በደንብ ላም እስኪል ድረስ እንፈጨዋለን። ይኸው እንደዚህ በምታዩት መልኩ በደንብ ላም ብሏል። በእጃችንም ልክ እንደዚህ በደንብ ድቅቅ እስኪል ድረስ እንከትፈዋለን ማለት ነው። የዶሮ ስጋ አያስቸግርም፣ ወዲያው ነው ድቅቅ የሚለውና ስለዚህ በእጃችንም ከሆነ በደንብ ላም እስኪል ድረስ እንከትፈዋለን ማለት ነው። ከዛ እዚህ ጋር መክተፊያዬን አዘጋጅቻለሁኝ። መክተፊያ ላይ ትንሽ ዘይት አደርግበታለሁኝ እንዳይጣበቅብኝ፣ የዶሮ ስጋ ስለሚጣበቅ በቀላሉ ስለሚጣበቅ ከስር ዘይት ማድረጋችን መርሳት የለብንም፣ እጃችንም ላይ ጭምር ማለት ነው። ከዛ ወደ መክተፊያ አወጣዋለሁኝ ያደቀቅነውን የዶሮ ስጋ ማለት ነው። ከዛ በእጃችን እንደዚህ እናስተካክልና ጠፍጠፍ እናደርገዋለን ማለት ነው። ለመቁረጥ እንዲመቸን እንጠፈጥፈዋለን፣ ወይም ደግሞ በእጃችን እየቆነጠረንም እያስተካከልን እንትን ማለት እንችላለን፣ ቅርጽ መስጠት እንችላለን። ለእኔ ግን ፈጣኑና ቀላሉ መንገድ ነው ብዬ ስላሰብኩኝ በእንደዚህ መልኩ ሄጃለሁኝ ማለት ነው። በእጃችሁም ቆንጠር አድርጋችሁ እንደነገርኳችሁ መስራት ትችላላችሁ ማለት ነው። እኔ ትንሽ አቅጥኘዋለሁኝ፣ እናንተ ትንሽ ወፈር ብታደርጉት ጥሩ ነው። Homemade መሆኑ ምንድን ነው እንግዲህ ጥቅሙ? በጣም እንደ ውጪ chicken nugget የድመት ምላስ ካሳከል ነው፣ ምንም ጥቅም የለውም። ስለዚህ ትንሽ ወፈር ብናደርገው ጥሩ ነው። እኔ ለሲያናም ጭምር ያው በቀላሉ እንድትመገበው ሳሳ ያለ ለማድረግ ነበረ ፕላኔ ማለት ነው። ከዛ ለእሷ የሚሆን ግን ከሰራሁኝ በኋላ ተመልሼ ትንሽ አወፍሬዋለሁኝ ማለት ነው። በተለይ ለአዋቂ ወይ ደግሞ ተለቅ ላሉ ልጆች ከሆነ ትንሽ ወፈር ቢል ተመራጭ ነው ማለት ነው። ከዛ በምታዩት መልኩ እንደዚህ በስስ በስሱ እያደረግኩኝ እቆራርጠዋለሁኝ ማለት ነው። ልክ ምንድን ነው ይሄ cookies እንደምንቆርጠው ማለት ነው። እንደዚህ እንቆርጠዋለን። የፒዛ መቁረጫ ከሌላችሁ በቢላው መቁረጥ ትችላላችሁ ማለት ነው።
ከዛ እዚህ ጋር ደግሞ የቆራረጥነውን የምናስቀምጥበት እቃ አዘጋጅቻለሁኝ። ሁሉም ነገር ላይ ዶሮአችን የምናስቀምጥበት ነገር ላይ ዘይት ማድረግ መርሳት የለብንም፣ በጣም በቀላሉ ስለሚጣበቅ። ስለዚህ እዚህም ላይ ዘይት አደርግበታለሁ ማለት ነው። ከዛ የቆራረጥኩትን ያስተካከልኩትን እዚህ ላይ አምጥቼ አስቀምጣለሁ ማለት ነው። ከዛ በእጃችን አይነሳልንም። እንደዚህ በስስ ቢላዋ ነገር ወይም ደግሞ በቆረጥንበት በራሱ በፒሳ መቁረጫ ማንሳት እንችላለን ማለት ነው። ከስር ቀስ ብለን ቢላዋችን ወይም ደግሞ የፒሳ መቁረጫችን አስገብተን ማንሳት እንችላለን ማለት ነው። በእጃችን ግን ስብርብር ይልብናል፣ አይነሳልንም ጥብቅ ስለሚል ማለት ነው። እንደዚህ በፒዛ መቁረጫችን በቢላዋ በተመቸን ነገር አንስተን ዳርዳሩን ቅርጽ አስይዘን በቃ ማስቀመጥ ነው ማለት ነው። መግቢያ ላይ እንዳልኳችሁ እንግዲህ chicken nugget የማይወድ ልጅ መቼስ በቁጥር ይሆናል ብዬ አስባለሁ። በጣም ብዙ ህጻናቶች chicken nugget ይወዳሉ። ቤታችን ውስጥ እንደዚህ በቀላሉ ሰርተን በጤናማ መልኩ ብንመግባቸው በጣም ጥሩ ነው ብዬ አስባለሁኝ። Chicken nugget የሚሰራበት መንገድ እንግዲህ በጣም ብዙ ነገር ይባላል። እኔ ግን በራሴ ምንም ይጨምሩበት ምንም እንዴትም ይሰራ ብንችል ብንችል ቤታችን ውስጥ ብንሰራ እንደዚህ ቀላል የሆኑ ነገሮች በተለይ ቤታችን ብንሰራ ጥሩ ነው ብዬ አስባለሁኝ። ከዚህ በፊት እንደነገርኳችሁ እዚህ እኛ ያለንበት ከተማ ውስጥ በጣም ትልቅ የተባለ ሬስቶራንት ውስጥ ሰርቼ ነበርና ውጪ ወጥተን መብላት በጣም ነው የቀነስነው፣ እጅግ በጣም ማለት እችላለሁኝና በጣም ትልቅ ሬስቶራንት ነው። ከዚህ በፊትም ነግሬያቸዋለሁኝ። እዚህ በእንደዚህ መልኩ ከተሰራ ሌሎች አሁን እዚህ fast food ላይ እንዴት ሊሰራ እንደሚችል ስገምተው በቃ ዘገነነኝ ነው የምላችሁና ከዛን ጊዜ በኋላ አቆምኩኝ ማለት ነው። በተለይ እነዚህ ዶሮዎች በተለይ በተለይ ደግሞ chicken nugget ከነ ጮማው፣ የዶሮ ጮማ እንግዲህ ታውቁታላችሁ እንዴት እንደሚያስጠላና ከነ ጮማው ከነምኑ ከነምኑ ነው የሚፈጨው። እንደዚህ እኛ ቤት ውስጥ እንደምናጥበው አጥበን ምናምን ምናምን ነገር አይደለምና ብንችል ብንችል ለልጆቻችን በተለይ ቤት ውስጥ ብናዘጋጅ ጥሩ ነው ብዬ አስባለሁኝ ማለት ነው። እንዳያችሁት ሁለት እንቁላል ሰብሬ ቆንዶ በርበሬና ጨው ጨምሬበታለሁኝ። እዚህ ጋር ደግሞ bread crumbs አለኝ፣ ወይም ደግሞ ይህንን ማግኘት የማትችሉ ከሆነ የደረቀ ዳቦ ጨው፣ ቆንዶ በርበሬ እንጨምርበታለን። ወይም ደግሞ ጣዕሙን ሊያመጣላችሁ የሚችል ቅመም ትጨምሩበትና በደንብ ድቅቅ አድርጋችሁ ታዘጋጁታላችሁ ማለት ነው። ወይም ደግሞ ይሄ የደረቀ ዳቦ ከሌላችሁ በፍርኖ ዱቄት ማድረግ ትችላላችሁ ማለት ነው። ከዛ እዚህ ጋር እንቁላሌን በደንብ ከጨው ጋር በደንብ አድርጌ ከመታሁት በኋላ ያዘጋጀነውን የዶሮ ስጋችንን ልክ እንደዚህ እንቁላላችን ውስጥ እንጨምርና ከዛ bread crumbs ኣችን ደግሞ ልክ እንደዚህ በደንብ አድርገን እናለብሰዋለን ማለት ነው። በደንብ አድርገን ሙሉ ለሙሉ እስኪለብስ ድረስ እንደዚህ እናለብሰዋለን ማለት ነው። በቃ ልክ እንደዚህ እንቁላላችን ውስጥ እንጨምረዋለን። ከዛ በዳቦ ዱቄታችን ውስጥ እናሳልፈዋለን ማለት ነው። በቃ በጣም ቀላል የሆነ አሰራር ነው እንዳያችሁት፣ ማንም ሊሰራው የሚችል በጣም ቀላል አሰራር ነው። እጄን ደግሞ እንደምታዩት እንቁላል ውስጥ እየነከርኩኝ ከዛ ደግሞ እዚህ ዳቦ ዱቄት ውስጥ ደግሞ ሳገለባብጥ ከዶሮው በላይ የኔ እጅ ነው በደንብ የለበሰው የዳቦ ዱቄቱንና እንደዛ ከምናደርግ ልክ አሁን እንዳያችሁት በሹኪያ ነገር ያዘጋጀነውን ዶሮ ወደ እንቁላሉ እንጨምርና እጃችንን እርጥበት እንዳይነካው በሹኪያ ደግሞ እናወጣዋለን ማለት ነው። ልክ እንደዚህ ወደ እንቁላሉ እንጨምረዋለን። ከዛ በሹኪያችን እናወጣዋለን እጃችን እርጥበት ሳይነካው። ከዛ ምንም አይዝብንም፣ በንጹሁ እንደዚህ ማድረግ እንችላለን ማለት ነው። አንዴ ወደዚህ አንዴ ወደዛ እያደረግን ከምናጨመላልቀው እንደዚህ በቀላሉ ማድረግ እንችላለን ማለት ነው። ከዛ እዚህ ጋር መጥበሻዬን ጥጃለሁኝ። የምጠብስበትን መጥበሻ ትንሽ ዘይት ነው ያደረግኩት። Deep fry ማድረግ አልፈልግም፣ ወይ ደግሞ በዘይት በደንብ አድርጌ በርከት ያለ ዘይት አድርጌ መጥበስ ስለማልፈልግ በትንሽ ዘይት ነው የምጠብሰው ማለት ነው። የአቮካዶ ዘይት ካላችሁ በአቮካዶ ዘይት ብንጠብሰው በጣም ቆንጆ ነው። እሳት የመቋቋም ባህሪ ስላለው ብንችል ብንችል በአቮካዶ ዘይት ቢሆን ተመራጭ ነው ማለት ነው። ከዛ እሳታችንን ሳናበዛ በጣም ቀስ እያደረግን እንዳይለበልብብንም በጣም ቀስ ባለ እሳት እንጠብሰዋለን ማለት ነው። የሬስቶራንት ወይም ደግሞ የ fast food chicken nugget እንግዲህ እንዴት እንደሚሰራ የምታውቁ ሰዎች ካላችሁ comment ላይ ብጽፉልን ደስ ይለኛል። እኔ የሰራሁበት ያልኳችሁ ሬስቶራንት ስሙን አልነግራችሁም፣ ነገር ግን ጠዋት ተለኩሶ ዘይቱ እስከ ማታ ድረስ እዛ deep fry ሲደረግ ነው የሚውለውና ያ ዘይት ምን ያህል ለጤና ቀውስ እንደሚያመጣ እንግዲህ መገመት አያቅትም። ቀኑን ሙሉ ሲንተከተክ የዋለ ዘይት በጣም በ high temperature የተለያዩ ነገሮች ተጠብሶ ሲመጣላችሁ እንግዲህ ጤናችሁን በዛው እያሰባችሁ እንግዲህ የሁሉ ምላችሁ ምንድን ነው ቤታችሁ ውስጥ በቀላሉ እንደዚህ ማዘጋጀት እንደምትችሉና ጤናችሁ መጠበቅ እንደምትችሉ ለመናገርም ጭምር ነው ማለት ነው። እንደነገርኳችሁ እንግዲህ እሳቱን ሳላበዛ በጣም በስስ እሳት፣ በጣም ቀስ ባለ እሳት ቢያንስ ለ5 ደቂቃ በአንድ በኩል፣ 5 ደቂቃ በአንድ በኩል እያደረግኩኝ እየጠበስኩት ነው ማለት ነው። ከዛ ገልበጥ ገልበጥ እናደርገዋለን እንዳይቃጠልብን እሳታችንን ቀንሰን ነው ማድረግ ያለብን ማለት ነው። በተለይ እንደዚህ በጣም heavy በሆነ ወይም ደግሞ ወፍራም በሆነ ብረት ድስት ወይ ደግሞ መጥበሻ የምንጠብስ ከሆነ እሳታችንን በደንብ መቀነስ አለብን። ወፍራም ነገር ቶሎ አይግልም፣ ነገር ግን ከጋለ በኋላ በጣም ሙቀት ስለሚኖረው እንዳያቃጥልብን ማለት ነው። ከዛ እንዳያችሁት ይሄኛው በጣም በስሱ የሰራሁት ለሲያና ነበረ። ለእሷ ራሱ ሳስቶባታል፣ የድመት ምላስ ነው ያካከለው። ይሄንን ግን እንደዚህ በምታዩት መልኩ ወፈር ወፈር አድርጌ ለሌሎቹ ልጆቼ እንደዚህ አዘጋጅቻለሁኝ ማለት ነው። ነፍስ ያለው at least እንግዲህ homemade የሆነ ነገር፣ ቤት ውስጥ የተሰራ ነገር አንዱ ያጠግባል አይደለ? ልክ እንደዛ እንዲሆን ወፈር አድርጌ ነው የሰራሁት ማለት ነው። ከዛ መጥበሻዬን እንደምታዩት ጽድት ካደረግኩኝ በኋላ ያ የጋለውን ዘይት እንዳለ ጥርግርግ አድርጌ ካወጣሁኝ በኋላ ንጹህ ዘይት ነው የምጨምርበት ማለት ነው። የጋለ ወይም ደግሞ የተቃጠለ ነገር ለጤናችን ጥሩ እንዳልሆነ ከዚህ በፊትም ነግሬያችኋለሁኝ። ስለዚህ ጤናችንም እያሰብን እንደዚህ አይነት ነገሮችን ስንሰራ ማለት ነው። ስለዚህ እዚህኛው ላይ ስንጠብስ bread crumb ኡ ምናምን ተንጠባጥቦ የሆነ ቅጥል ብሎ ነበረና መጥበሻዬን እንደገና ጽድት አድርጌ ነው ዘይት የጨመርኩበት ማለት ነው። ከዛ በምታዩት መልኩ እንደዚህ የቀረኝን chicken በምታዩት መልኩ ጠብሼ ጨርሳለሁኝ ማለት ነው። ይሄኛው ከቅድሙ ወፈር ስለሚል እሳታችንን ሳናበዛ በጣም ቀስ ባለ እሳት ነው ማብሰል ያለብን። ይህ ሁሉ ለፍተን ደግሞ ጥሬ ዶሮ እንዳይሆንብን በደንብ ማብሰል አለብን፣ ቀስ ባለ እሳት ማለት ነው። አንድ ጊዜ በጣም በርከት አድርገን እሳት ከለቀቅንበት ውስጡ ሳይበስል እላዩ ብቻ ይቃጠልብናል። ስለዚህ ለስለስ ባለ እሳት ቀስ እያልን እንጠብሰዋለን ማለት ነው። በመጨረሻ እንግዲህ ይሄው ዶሮአችን ጠብሼ ጨርሻለሁኝ። ይሄንን ይመስላል። ሽታው ያው ታውቁታላችሁ እንግዲህ ዘይት የነካው ነገር፣ የተጠበሰ ነገር እንኳን እንደዚህ ቀምመነው ይቅርና እጅግ በጣም ነው ሽታው ቤቱን የሚያናውጠው። ይሄንን ይመስላል። ውስጡ ደግሞ እንደምታዩት በጣም በጣም ነው የሚጣፍጠው። ቀምሼ አይቼዋለሁ። እጅግ በጣም ይጣፍጣል። የእውነት ሰርታችሁ ሞክሩት። ለልጆቻችሁም ደግሞ በእንደዚህ መልኩ ሰርታችሁ መግቧቸው። በጣም ቆንጆ የሆነ የሬስቶራንት የትኛውንም fast food የሚያስንቅ chicken nugget ነው ማለት ነው። ይኸው ሲያናም የኔ ቀማሽ ደግሞ ቀምሳው እጅግ በጣም ወደዋለች። በጣም ይጣፍጣል። በእንደዚህ መልኩ ሰርታችሁ ልጆቻችሁንም ራሳችሁንም ጤናማ የሆነ chicken nugget ቤታችን ውስጥ በጣም በቀላሉ መስራት እንችላለን ማለት ነው። ስለተከታተላችሁኝ እንግዲህ እጅግ አድርጌ አመሰግናለሁኝ። ለዛሬ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። Subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን የመጀመሪያዋን all የምትሏን መጫናችሁን አትዘንጉ። እንደተለመደው አስተያየታችሁ፣ ድጋፋችሁ አይለየኝ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ድረስ ለዛሬ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።